የዘላለም ሕይወት ዋስትናም ይሁን ከዛ ጋር የተያያዙ ትምህርቶች የእያንዳንዱን የሕይወታችንን ነገር ጋር የተገናኙ ናቸው። ከምንበላው፣ ከምንጠጣው፣ ከምንለብሰው፣ ከምንወጣው፣ ከምንገባው፣ ከማህበራዊ ሕይወታችን ጋር፣ ከኑሯችን ጋር፣ ከትዳራችን፣ ከስራችን ጋር የተያያዘ እነዛ ሁሉ አሁን ያልጠቀስኳቸው ነገሮች ሁሉ ከዚህ ሕይወት ጋር የተገናኙ ናቸው። ሕይወት፣ ኑሮ፣ መውጣት፣ መግባት፣ ስራ፣ ትዳር፣ ትምህርት፣ ሌሎችም ነገሮች፣ መልበሳችን፣ መብላት፣ መጠጣታችን፣ እነዚህ ከዚህኛው ሕይወት የተነጣጠሉ አይደሉም። ሰው እነዛን ነገሮች የሚኖረው ከዚህኛው ሕይወት ጋር በተያያዘ ነገር ነው። የሕይወት ቅኝታችንን፣ የሕይወት አስተሳሰባችንን፣ የወደፊት አኗኗራችንን ሁሉ የሚወስን ነው ማለት ነው። በክርስቶስ ማዳን ላይ አንድ ክርስቲያን ያለው ግንዛቤ የሕይወት ስርዓቱን፣ አመለካከቱን፣ ሰው የሚያይበትን፣ ሰዎችን ሁሉ የምናይበትን አይን ሁሉ የሚቀይር ነው። ፈሪሳውያን ሰውን የሚያዩበት አይን አለ። ጌታ ኢየሱስ ሰውን የሚያይበት አይን አለው። The same person፣ አንድ ሰው መጥቶ አንድ ፈሪሳዊ ሰው ያን ሰው የሚያይበትና ኢየሱስ የሚያይበት ፈጽሞ የተለያየ ነው። እሱ የዘላለም ሕይወት ስለሆነ ሰዎችን የሚያይበት አይን አለው። የዘላለም ሕይወት ስለሌላቸው ሰዎችን የሚያዩበት አይን አላቸው። ከእሱ የዘላለም ሕይወት ማንነት ተነስቶ እይታው ከፈሪሳውያን የተለየ እይታ ነው። ደቀ መዛሙርቱ በዚህ ፈተና ወድቀው ነበር። ጌታ ሆይ በሰማርያ እንደው እሳት ወርዳ ትብላቸው እንበል አሉ። ምክንያቱም እነሱ ስለ ዘላለም ሕይወት መረጃ ስለሌላቸው፣ መዳን ወይንም ማዳን የሚባለው ነገር እውቀቱ ስላልነበረ እና የሚያውቁት ነገር አንድ ነገር አለ። የእግዚአብሔርን ምክር የማይሰማ society፣ የማይሰማ ማህበረሰብ ሲኖር ኤልያስ ያደረገው ነገር ቢኖር እግዚአብሔር ሆይ እሳት ይውረድ ይብላቸው ነው ያለው። እሳት ወርዷል፣ በልቷቸዋል። ኤልያስ ልክ ነው፣ ልክ ነው። ኤልያስ የዘላለም ሕይወት አይደለም። ኤልያስ ማዳን አይችልም፣ ማዳን አይችልም፣ ሊያድንም አልተላከም። ስለዚህ እሳት ወርዳ ትብላቸው አለ። ያው ማዳን ካልቻልክ የምትችለው መግደል ነው። ኢየሱስ ግን ከነቢያት አንዱ አይደለም። እሱ የዘላለም ሕይወት ነው እና ጥቅስ እኮ ይዘው እኮ ነው። ጥቅስ እኮ አላቸው። ኤልያስ እሳት አወረደ የሚለውን ያውቃሉ እኮ። ጥቅሱን ሰምተዋል፣ በየምኩራቡ ሰምተዋል። እና ሰምተው እሱን ይዘው ነው እሳት ይውረድ፣ በቃ ይሄ ምን አይነት ህዝብ ነው፣ እሳት ይብላው እያሉ የጸለዩት ወይም ሊጸልዩ የፈለጉት። ኢየሱስ ገሰጻቸው። ምን አይነት መንፈስ ነው የሆነላችሁ? ይሰማችኋል? እናንተ ደካማ ሰው እንዲጠፋ የምትፈልጉ፣ እናንተ በደካማው የምትፈርዱ ሰዎች፣ እናንተ ለደካማው ክርስቲያን ተስፋ የለም የምትሉ ሰዎች ምን አይነት መንፈስ ነው የሆነላችሁ? ኢየሱስ ምን አይነት መንፈስ ነው የሆነላቸው ብሎ ገሰጻቸው እና እንዲህ አለ፣ እኔ ሰዎችን ላድን እንጂ ላጠፋ ስለዚህ አልመጣሁም። ላድን እንጂ ላጠፋ አልመጣሁም። ስለዚህ ሕይወት ነው። ሕይወት ስለሆነ ስለ ማዳን መረጃ ስላለው፣ ስለ መዳን መረጃ ስላለው፣ እሱ እውቀቱ ስላለው፣ ማንነቱ ስለሆነ ሰዎችን የሚያይበት አይን ከኤልያስም ይለያል፣ ከሐዋርያትም ይለያል። ኢየሱስ የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ሰጪ ነው ወይስ የዘላለም ሕይወት ነው? ኢየሱስን ያመነ ወደፊት የዘላለም ሕይወት ይኖረዋል። አሜን። ኢየሱስን ያመነ ወልድ ያለው ሕይወት ይኖረዋል። ወልድ ያለው ሕይወት አለው። ለምን? እግዚአብሔር ስለ ልጁ የመሰከረው ምስክርነት ምን የሚል ነው? ይህ የዘላለም ሕይወት ያለው በልጁ ውስጥ ነው። ስለዚህ ልጁ ያለው ሕይወት አለው። ልጁ አለኝ ሕይወት ግን ወደፊት አገኛለሁ የሚባል ትምህርት የለም። ኢየሱስን ተቀብያለሁ የዘላለም ሕይወት ደግሞ ቁጭ ብዬ እየጠበቅኩ ነው የሚባል ትምህርት የለም። የሚባል ትምህርት የለም። ሁለት ስም ያላችሁ ሰዎች በቤት ስም ወይም በተለያየ ስም ሁለት ስም ሶስት ስም ያለው ሰው ይኖራል። Nickname ያለው ሰው ይኖራል እና ያ ሰው የሆነ ቦታ ሲገባ በቀለም በለው በቄም በለው የገባው አንድ ሰውዬ ነው። በቄም ብትለው ራሱ ነው። በቀለም ብትለው አንድ ሰው። ኢየሱስ አለኝ የዘላለም ሕይወት ይኖረኛል ብሎ የለም። ኢየሱስ ሌላ ስሙ የዘላለም ሕይወት ነው። ኢየሱስን ከተቀበልክ በኋላ ቁጭ ብለህ የምትጠብቀው የዘላለም ሕይወት የሚባል ካለ ያለህ አማራጭ አንድ ነገር ብቻ ነው፣ ጌታን መቀበል። እና ጌታ እንድትቀበሉ ጋብዛችኋለሁ። ኢየሱስን እያመናችሁ የዘላለም ሕይወት ወደፊት የምትጠብቁ ቁጭ ብላችሁ አንድ ቀን እሱንም ደግሞ ዳማን ያውቃል ደግሞ የኔ ነገር ደካማ ነኝ ላጣውም እችላለሁ የምትሉ ሰዎች ተስፋችሁ አንድ ነው። ጌታ ኢየሱስ ክርስቶስን፣ የመጽሐፍ ቅዱሱን ኢየሱስን፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ መቀበል ነው። ኢየሱስን ከተቀበልክ በኋላ ሌላ ነገር ማሰብ አይቻልም። ባለፈው የጠቆምኳችሁን መጽሐፍቶች ጠቁማችኋለሁ። ደግሜ እነዚህ መጽሐፍቶች ጠቃሚ ናቸው። እኛ አልጻፍናቸውም። አማረ እንዳልጻፋቸው እርግጠኛ ነኝ። እኔም እንዳልጻፍኳቸው የጻፉት ያው ጴንጤዎች ናቸው። እንጠፋለን ብለው የሚያለቅሱ ጴንጤዎች ጽፈውታል። እነሱ ይጽፋሉ፣ እኛ እናነባለን ማለት ነው። ስለዚህ ይኸውና እዚህ ጋር ተጽፏል። ስልታዊ ስነ መለኮት፣ ስልታዊ ስነ መለኮት ቅጽ 1ና ቅጽ 2 ገዝታችሁ ቤታችሁ ይቀመጥ፣ ይጠቅማል። መጽሐፉ ጥሩ ነው። ቅጽ 1ና ቅጽ 2። አንዳንድ ሰዎች ምን እንደሚሉ ታውቃለህ? በዛ በዚህ ቢሎ የሚያስተምሩት ከእንትን መጽሐፍ ላይ ነው ይላሉ። ከእናንተው መጽሐፍ ላይ ነው፣ እናንተ ከምትጮሁት መጽሐፍ ላይ። እስካሁን ድረስ ከቁርአን አልጠቀስንም። እስካሁን ከታምረ ማርያም አልጠቀስም። ጴንጤ ከጻፈው መጽሐፍ ላይ ነው። አለማንበባቸው ያስፈርድባችኋል እንጂ እኛ ስላነበብነው ልትፈርዱብን አይገባም። ሃይማኖት ከየት ይሸመጠጣል? ዝም ብለህ ቁጭ ብለህ አስበህ ትፈጥረዋለህ እንዴ? አባቶቼ ያመኑትን እኮ ነው የምነግርህ። ኢየሱስ ያስተማረውን፣ ሐዋርያት የጻፉትን፣ አባቶች የከተቡትን እኮ ነው ምንነግርህ። እኛ ላይ ደርሶብን ነው። እኛ ተረኛ ነን። ያንን ነው እኮ የምንነግርህ እንጂ ኬት እንሸመጥጣለን? ይሄን እኮ ድሮ አትናቴዎስ ብሎታል እና እኮ እሱን እኮ ነው የምንለው። ይሄን እኮ ጳውሎስ ያለውን ነው እኮ፣ እሱን እኮ ነው የምንለው። እሱን እኮ ነው። አዲስ ነገር እንደ አቴና ሰዎች ልጠብቁ ነው እንዴ? የአቴና ሰዎች ናቸው ፈጠራ የሚወዱት፣ የፈጠራ ትምህርት የሚወዱት። ኢየሱስ ያስተማረውን፣ ሐዋርያት የሰበኩትን፣ አባቶች ያጸኑትን፣ በመከራ ውስጥ ያጸኑትን ያንን እውነት ነው ለእናንተ የምናስተላልፈው። አንድ ክርስቲያን፣ አንድ አገልጋይ አዲስ ትምህርት የመፍጠር መብት አልተሰጠውም፣ እድል አልተሰጠውም። ማንህና ነው የምትፈጥረው? ምንድንህና ነው የምትፈጥረው? ቃላት መሰንጠቅ ምናምን ምናምን፣ አዳዲስ ደግሞ አዳዲስ ቃላቶች እንደው የሉም ሰምተን የማናውቃቸውን መፍጠር፣ ይሄ ሁሉ በቤተ ክርስቲያን ውስጥ ተቀምጦ ወንጌልን ለመቃወም የሚደረግ ነገር ነው እና እንጠቁማለን፣ ገና መጽሐፍቶች እንጠቁማለን። ይሄው ስልታዊ ስነ መለኮት ቅጽ 1ና ቅጽ 2 ቆንጆ መጽሐፍ ነው። ግዟቸው፣ ግዟቸው። አሳታሚው ኤስአይኤም አሳታሚ ነው። ያው እዚህ ጋር ለምሳሌ የትርጉም ስራ የሰሩት ተስፋዬ መስፍን እዚህ ውስጥ አለክ? የለም። ደርበው አዱኛ፣ ፍስሐ ፈይሳ፣ ምኒልክ አስፋው፣ ጌታቸው ወልደአማኑኤል፣ ሚናስ ብሩክ። የአርትዖቱን ስራ የሰሩት አቶ ንጉሴ ቡልቻ ናቸው። አቶ ንጉሴ ቡልቻን ታውቃላችሁ፣ አርትዖቱን ሰርተዋል። ስለዚህ እኛ እኛ ላይ በርቱ፣ እነሱን አትነኳቸው ማለት። እኛ እኛ ስንሆን ምስኪኖች ናችሁ ብላችሁ ቀጥቅጡን። እኛ አልጻፍነው። ይኸው ይሄ ደግሞ አስተምህሮ ክርስቶስና ደህንነት። እነዚህ ሰዎች ሊሸልሙኝ ይገባል፣ መጽሐፋቸውን እያስተዋወቅኩላቸው። አስተምህሮ ክርስቶስና ደህንነት ግዟቸው። አሳታሚ ዞ ኤስአይኤም አለ፣ ቤተ ራእይ ምናምን መጽሐፍ ውስጥ፣ የጴንጤ መጽሐፍ ቤት ውስጥ ሁሉ አለ። ይህ መጽሐፍ ይሸጣል። ግዙ፣ ግዙ። ከዚህ በኋላ ንቃ። ከዚህ በኋላ ዝም ብለህ አትሂድ፣ ዝም ብለህ አትንገድ። ፓስተሩም የነቢዩም የዘይት ሻጩም የምኑ የትልቁም የትንሹም ማስፈራሪያ አትሁን። ተደላድለህ ቁም፣ ጽና፣ በርታ፣ ግፋ፣ በጌታ ደስ ይበል። አለዚያ በተሸነፈ ህይወት እና ከነሱ በሚገኝ እርዳታ ነው ዘመን የሚያልቀው ማለት ነው። ገጽ እሱ 492 ላይ ታገኛላችሁ። የዘላለማዊ ዋስትና ማረጋገጫና የእግዚአብሔር ቅዱሳን ጽናት ይላል። የዘላለማዊ ዋስትና ማረጋገጫና የእግዚአብሔር ቅዱሳን ጽናት። እንግዲህ በግል ማንበብ ካልተቻለ በጋራ እናንብብላቸው። እናንብብ እስቲ። በክርስቲያኖች መካከል የሚነሳ አንደኛውና አከራካሪ የሆነው ርዕሰ ጉዳይ እውነተኛና ዳግም የተወለዱ አማኞች ደህንነታቸውን ይዘው ይቆያሉ ወይስ ያገኙትን የሚያጡበት ሁኔታ ይኖራል የሚለው ነው። ማንኛውም ክርስቲያን በአንድ ወቅት ክርስቶስን አምነው የተቀበሉና ኋላ ግን ይህን እምነታቸውን የተዉ ሰዎችን፣ እንደዚህ አይነት ጥያቄ የሚጠይቅ ሰው ድሮ ክርስቲያን ነበሩ፣ አሁን የተዉ ሰዎች አሉ። እነሱን እያሰበ የሚጠይቀው ጥያቄ። አብዛኞቹ አማኞች አንድ ጊዜ መልካም የክርስትና አካሄድ የነበራቸው ኋላ ላይ ደግሞ በኃጢአት ከመውደቃቸው የተነሳ ያንን የመልካም ሕይወት አኗኗር የማይኖሩ ሰዎችን ደግሞ የሚያውቁ ክርስቲያኖች አሉ። እንትና እንደዚህ ነበር፣ አሁን እንደዚህ ነው። ከዚህ የሕይወት ገጠመኝ የተነሳ ብዙ ሰዎች በአንድ ወቅት ድነው ይዘውት የነበረው ሕይወት በሌላ ጊዜ ከኃጢአታቸው የተነሳ ወይም በክርስቶስ ማመናቸውን ስለሚያቆሙ የተቀበሉትን ደህንነት ያጣሉ የሚለውን ሐሳብ መቀበሉ ቀላል ነው። ደህንነታቸውን ያጡ የሚመስሉ ሰዎችን የምናቅ ብንሆንም እኛ መደምደሚያ ልናደርግ የሚገባው መጽሐፍ ቅዱስ የሚሰጠውን ትምህርት እንጂ የግል ተመክሯችንን ወይም ግንዛቤያችን ሊሆን አይገባም። ይሰማል። አበበን በቀለን መጥቀስ ሳይሆን ቅዱስ ቃሉን መጥቀስ ነው ነው ሐሳቡ። አማኞች ስላላቸው ዋስትና ወይም መተማመኛ እንደዚሁም የክርስትና ሕይወታቸውን በመራመድ ረገድ ስላላቸው ጽናትና የመንፈስ ብርታት መጽሐፍ ቅዱስ ምን ያስተምረናል ይላል። አንደኛ፣ አማኞች ለዘላለም ዋስትና አላቸው፣ ምክንያቱም ከእግዚአብሔር ጋር የታረቁ መሆናቸው ስለታወቀና ከእርሱ ጋር ሰላም ስላላቸው ይላል። ያ ሮሜን ለመጥቀስ ነው። በኋላ ትንሽ አነበዋለሁ እየዘለልኩ ርዕስ ርዕሷን ብቻ። ሁለተኛ፣ እግዚአብሔር ሁልጊዜ የጀመረውን ስራ ስለሚፈጽም የአማኞች ሁኔታ ለዘላለም የተረጋገጠ ነው። ሶስተኛ፣ አማኞች ለዘላለም ደህንነታቸው ተረጋግጦላቸዋል፣ ምክንያቱም የእግዚአብሔር መንፈስ ቅዱስን የተቀበሉ ስለሆኑና በእርሱም የታተሙ በመሆናቸው ነው። አራተኛ፣ አማኞች የዘላለም ዋስትና አላቸው፣ ምክንያቱም ኢየሱስ ራሱ ስለሚጠብቃቸውና ስለሚንከባከባቸው ነው። አምስተኛ፣ አማኞች ለዘላለም የተጠበቁ ናቸው፣ ምክንያቱም ከክርስቶስ ጋር ሞተው ሕያዋን ሆነው የተነሱ ስለሆነ። እስቲ የተነሳ አይሞትም በሉ። ከክርስቶስ ጋር ተነስታችኋል። ጥሩ። ስድስተኛ፣ አማኞች ዘላለማዊ ዋስትናቸው የተጠበቀ ነው፣ ምክንያቱም እያንዳንዳቸው የክርስቶስ አካል ክፍሎች ስለሆኑ ነው። ይህን ትላንት አውርቻለሁ አይደል? እንደዛ። ሰባት፣ አማኞች ኃጢአት በሚሰሩበት ጊዜ ኢየሱስ ስለሚማልድላቸው ለዘላለም ዋስትናቸው የተጠበቀ ነው። እኔ አይደለሁም ይሄን ያልኩት፣ ይሄ መጽሐፍ። ስምንተኛ፣ ጠቃሚ የሆነ ማጠቃለያ ይልና conclude ያደርገዋል ይሄ መጽሐፍ። ይሄ ደግሞ ገጽ 892 ነው። ቅጽ 2 ላይ፣ ቅጽ 2 ነው። ስልታዊ ነገረ መለኮት። ይሄ በየስነ መለኮት ትምህርት ቤት ውስጥ library ላይ አለ፣ በየቸርቹ library ላይ አለ። ለእኔ መጀመሪያ እንደውም ይህን መጽሐፍ አሽገው የሰጡኝ ሰው ጅማ ላይ የአንድ ትልቅ ቤተ ክርስቲያን ሰው ናቸው። አሽገው ነው የሰጡኝ። እንደዚህ አድርገው፣ እንግሊዘኛው አለ Systematic Theology የሚባል፣ እሱ እንዲህ አድርገው ላኩልኝ ማለት ነው። እኔ ደግሞ አነበብኩት ማለት ነው። የቅዱሳን ጽናት። እውነተኛ ክርስቲያኖች ደህንነታቸውን ሊያጡ ይችላሉን? በእውነት እንደገና የተወለደ መሆናችንንስ እንዴት እናውቃለን? ይላል። ይሄ በጣም ግሩም ነው። ይሄኛው ደግሞ አጻጻፉ በጣም ግሩም ነው። ይሄ ሁሉ ጥያቄዎችን ሁሉ እየመለሰ፣ እነዚህ ትላንት ፓስተር እየመለሰልን የነበረውን እነሱን ሁሉ እየጠየቀ ነው። ብዙ ገጽ ነው፣ ለማንበብ አልችልም። አሁን ይህ እነዚህ መጽሐፍቶቹን ለመጠቆም ነው። ወደ ቅዱስ መጽሐፍ እንግባና ሉቃስ ወንጌል ምዕራፍ 1ን አውጡልኝ። ምዕራፍ 1 ዘካርያስን ታውቁታላችሁ። ዮሐንስ ተጸነሰ። ከዛ በኋላ ስም አውጣለት ተባለ። ብራና ላይ ጻፈ። ስሙ ዮሐንስ ነው ብሎ አለ። በዛ ቤተሰብ ያልተለመደ ስም ቢሆንም በሌዋውያን ውስጥ ግን ዮሐንስ ብሎታል። ከመንፈስ ቅዱስ የተመረጠ ስም ነው። ዮሐንስ ማለት የቃሉ ፍቺ ምንድን ነው? የእግዚአብሔር ጸጋ ማለት ነው። Grace ማለት ነው። እና ዮሐንስ ተወለደ። ከዛ በኋላ በመንፈስ ቅዱስ ሆኖ ዘካርያስ ዓይኑ ከበራለት በኋላ ትንቢት መናገር ጀመረ። እኔ አሁን ስለ ዘካርያስ ስለ መጥምቁ ዮሐንስ ያወራውን ትንቢት ሳይሆን የምፈልገው ወረድ ብሎ ስለ ኢየሱስ ያወራውን። እስቲ የመዳን ቀንድ በሉ። የመዳን ቀንድ በሉ። ያ የመዳን ቀንዴ ጌታዬ፣ የመዳን ቀንዴ ምንድን ነው? ቀንድ ምንድን ነው? ቀንድ በመጽሐፍ ቅዱስ ኃይል፣ ኃይል፣ power፣ authority ወዘተ። ቀንድ እንደሱ ማለት ነው። ኢየሱስን ምን ብሎ እንዳለው ታውቃላችሁ? ማንም እዚህ መሃል እንዲህ አርጌ ነው፣ እንዲህ አርጌ ነው ምድነው፣ እንዲህ ካላረኩ አልድንም፣ እንዲህ ካረኩ ነው ምድነው የሚል ሰው ቀንድ አለክ ማለት ነው። እና brother ቀንዳም ምንም አቅም የለህም። እውነት ልንገርህ፣ ያለ ኢየሱስ ተስፋ የለህም። ያለ ኢየሱስ፣ እኔ እዚህ የመጣሁት ኢየሱስን ላከብር ነው። That means አንተን ልክን ልነግር ነው። እግዚአብሔር ሆይ ኢየሱስን ብቻ አክብረው። እዚህ ቤት ማንም ሰው አይታይ፣ ሸፍነን። እስከ ዛሬ ያቆየህን፣ የደገፍከን፣ በብዙ ነገር ውስጥ ስናልፍ ያበረታህን፣ አቅማችን፣ ጉልበታችን ስንፍገመገም የደገፍከን፣ ስንወድቅ ያረገጥከን፣ ያነሳህን የእግዚአብሔር ልጅ ኢየሱስ አንተ ብቻ ከፍ በል። የሰው ትምክት፣ የሰው ኃይል ሁሉ ይውደቅ። የአንተ ማዳን፣ የአንተ ጸጋ፣ የአንተ ምሕረት፣ የአንተ ሕይወት እርሱ የተገለጠ ይሁን። እግዚአብሔር ሆይ ኢየሱስን አክብረው። በዚህ ቤት ውስጥ ኢየሱስን ብቻ አክብረው። እኔነት በኢየሱስ ክርስቶስ ስም የተደበቀ ይሁን። እኔነት በኢየሱስ ስም የተሰበረ ይሁን። አሜን። ከዛ ምዕራፍ 1 ላይ እንደዚህ ይላል። ቁጥር 68ን 67 ማንበብ ይቻላል። አባቱ ዘካርያስም መንፈስ ቅዱስን ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተናገረው በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። በእርግጥ እስራኤላዊ ነው። በእርግጥ በሮም ቅኝ ግዛት ውስጥ ያሉ ናቸው። ትልቁ መላቀቅ የፈለጉት ነገር ከአሕዛብ ቅኝ ገዢዎቻቸው መዳን ነው። ግን ለእኛ ከዛ የሚያልፍ መዳን ስለተፈጸመ በዛ አቅጣጫ እንድትሰሙኝ ብዬ ነው።
ዘካርያስ እያወራ ያለው መዳን ቀንድ የሚልበት ምክንያት በዋነኛነት አምልኮተ እግዚአብሔርን በአግባቡ እንዳይፈጽሙ፣ ከእንደገና በአሕዛብ ምድራቸው ተረግጣ፣ በቤተ መቅደሱ ስራና በአገልግሎቱ ፖለቲካው እየገባ፣ በቅኝ ግዛት ውስጥ ሆነው መሲህ ጠፍቶ፣ በዳዊት ዙፋን ላይ ንጉሥ ጠፍቶ፣ እንደዚህ ባሉበት ሁኔታ ስለሆነ ያለው ኢየሱስን የጠበቁት ከዛ አቅጣጫ ብቻ ነው። ነገር ግን እናንበው፣ እንደዚህ ይላል ቁጥር 69፣ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷል። እዚህ ቤት እንዲህ የለም አላልኩ? ዝም ብሎ አዎ የለም፣ ፊደል በፊደል ነው፣ ቁጥር በቁጥር ነው። የመዳን ቀንድን ምን ማለት ነው? አስነስቶልናል ማለት ምን ማለት ነው? አስነስቷል ቢል ለአንተ ይሁን ለማን እንደሆነ አይታወቅም። አስነስቷል okay ምናምን፣ ግን አስነስቶልናል ምን ማለት ነው? ኢየሱስ ክርስቶስ፣ አባቴ እርዳኝ፣ ኢየሱስ ክርስቶስ ቃል ስጋ ከሆነበት ጊዜ ጀምሮ፣ ቃል ስጋ ከሆነበት ጊዜ ጀምሮ የሚያደርገው፣ የሚሆነው፣ የሚሰራው ነገር አንዱም ለሱ አይደለም። እስቲ ወክሎኝ ነው በሉ፣ ወክሎኝ ነው በሉ። ቃል ስጋ ሆነ። ለምን ሆነ? ምድርን መጎብኘት አምሮት እንደው እስቲ ይቺ ዓለም ምን ትመስላለች ብሎ ነው? ለምን መጣ? ቃል ለምን ሰው ሆነ? ቃል ለምን ስጋ ሆነ? አቤት፣ እግዚአብሔር ካንተ፣ እግዚአብሔር ካንቺ በግል የሚፈልጋቸው ነገሮች አሉ። እነሱን አንዳቸውንም አንተ ላይ አላገኘም፣ አንቺ ላይ አላገኘም። ስለዚህ ቃል ምን ሆነ? ሰው ሆነ። ቃል ስጋ ሆነ። በሰውነቱ ቃል ስጋ ከሆነበት ጊዜ ጀምሮ የሆናቸው፣ የሚሆናቸው፣ የሚያደርጋቸው ነገር አንዱም ለእርሱ አልተቆጠረም። አንዱም ሊያስቆጥር አልመጣም። እንዴት ነኝ እግዚአብሔር አባቴ ሄድኩልህ እኮ በመርከብ ላይ፣ ምንድን ነው፣ በታንኳ ላይ፣ በባህር ላይ ሊል አልመጣም። ዳቦ አራባው እኮ ሊል አልመጣም። እያንዳንዷ የሚሰራ፣ ኧረ ቆይ ተው እስቲ ቆይ፣ ሲጸነስ ጀምሮ፣ ሲጸነስ ጀምሮ ሕፃን ተወልዷል። አሜን። አቤት፣ ሕፃን ተወልዷል፣ ወንድ ልጅም ተሰጥቷል። አይመጣም። እሱ ለአንተና ለእኔ ነው። እኔ ስወለድ፣ አንተ ስትወለድ፣ ውይ ሕፃን ተወለደ ይባላል። ለምን? ለማንም ስላልተወለድክ፣ ምንም ስለ አታድነን፣ አትገለን። ስለዚህ አንተ ጋር ሲሆን ምን ይሆናል? ሕፃን ተወልዷል። ለአንተ ነው። ለኢየሱስ እንደሱ አይደለም። ለኢሳይያስ ተወለደ ልትለው ይችላል። ለዳዊት ተወለደ፣ ለሙሴ ተወለደ፣ ለአብርሃም ተወለደ። ኢየሱስ ጋር ስትመጣ ሕፃን ተወልዶልናል ማለት የራስህ ነው የምታደርገው፣ ያንተ ነው። ማርያም ይዛው፣ ቆይ ቆይ፣ ማርያም ይዛው ተቀበላታ ሰውየው። ምን ነው ቢሉ እዛው መለሰላት፣ ዓይኖቼ ማዳንህን አይተዋል፣ ማዳንህን አይተዋል። ማርያም ይዛው ለዓለም የሆነ እዛው ይዛው ሰይፍ ነው በልብሽ ውስጥ የሚያልፈው። ይሄ ማለት አድጎ ሊጦርሽ አይደለም ነው። አድጎ ሊጦርሽ አይደለም። ለዓለም ሁሉ ሲሞት ባይንሽ ታያለሽ ተባለ። ስለዚህ ሕፃን ተወልዶልናል። እስቲ ለእኔ ነው በሉ። አሁንም ወንድ ልጅም ተሰጥቶናል፣ ለእኔ ነው። ቀጥሎ ደግሞ ስሙን ኢየሱስ ትይዋለሽ ወይም ስሙን ኢየሱስ ትለዋለህ ተባሉ። እሺ፣ ስሙ እንኳን ለእርሱ ለራሱ ለእሱ መጠሪያ ስሙ ነው የተሰጠው፣ ግን ለእኛ ነው። እስቲ ኢየሱስ ትዝ ይላችኋል? የሆነ ወንጌል ጋር፣ የሆነ ወንጌል ትዝ አይላችሁም? እሱም ቦታ የሚነግረኝ ኢየሱስ የሆነ ጋኔን አግኝቶ በስሙ ያስወጣ ቀን ትዝ አይላችሁ? የሆነ እርኩስ መንፈስ አግኝቶ የሆነ ቦታ ጋር ኢየሱስ አግኝቶ እንደዚህ አላለውም? አንተ እርኩስ መንፈስ በኢየሱስ ስም ውጣ አላለውም? ኢየሱስ በስሙ አጋንንት አውጥቶ አያውቅም እንዴ? አንዳንድ ሰው ይኸውላችሁ መጽሐፍ ቅዱስን በጣም ጎበዝ አንባቢዎች አሉ። ይሄን ከጨረሱ በኋላ ይሄን የሚያነቡ አሉ። ነጩ ነው። እነሱ እነዚህን ጥቅሶች ያገኛሉ። እነሱ ሰዎች ናቸው ያስቸገሩ። ወገኖቼ፣ ኢየሱስ በስሙ አጋንንት አውጥቶ አያውቅም። በስሙ ሙታን አስነስቶ አያውቅም። ለምን? ስሙ ለእኔ ነው የተሰጠ። መጽሐፍ ነው የሚለው። ምንድን ነው የሚለው? ከሰማይ በታች እንድንበት ዘንድ ለሰዎች የተሰጠ፣ ለማን የተሰጠ? ለሰዎች ምን የሆነ የተሰጠ ምን ስም ከሰማይ በታች ሌላ የለም። ስለዚህ በስሙ የኃጢአታችሁ ስርየት ተሰበከላችሁ። ልጆቼ ሆይ ኃጢአታችሁ ስለ ስሙ ምን ሆነ? ተሰረየላችሁ። እያንዳንዱ ታሪኩ፣ ኢየሱስ 33 ዓመት ሙሉ በድህነት ኖረ ምናምን፣ የኔ ምስኪን እንደው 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 አይ ብለህ የሚላቀስ ሰው ሊኖር ይችላል። No, no, no፣ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ማለት የሚሆናቸው ነገሮች ሁሉ ለእኛ ናቸው። እንደው ቀጠቀጡት እኮ፣ አሰቃዩት እኮ ወዘተ፣ ሰውነቱን ከራስ ጸጉሩ እስከ እግር ጥፍሩ፣ አየኔ ጌታ የየየየየየ። ከዛሳ አልቅሰ ከተበተንክ ጉድ ፈላ። መጽሐፉ የሚለው በእርሱ ቁስል እኛ የሚሆናቸው ሁሉ ስለማን ነው? ስለ አንተ ነው። መጽሐፍ ነው የሚለው። ሲሰቀል እንኳን ከእርሱ ጋር ተሰቀላችሁ ነው የሚለው። ሲሞት እንኳን ከእርሱ ጋር ሞታችኋል ነው የተባለው። የሚሆነው ሁሉ ማንን ወክሎ ነው? ወይም በሌላ አነጋገር አንዱ ስለ ሁሉ ሞተ አይደለ? እንኪያስ ሁሉም ምን ሆኖ ሞቱ። ሞቷል፣ ሞቷል። እሺ ሞቻለሁ በሏ። ያን ቀን በሉ፣ በኃጢአቴ ምክንያት ሞቻለሁ በሉ። ተነስቷል። ለጽድቅ እንኖር ዘንድ ከእርሱ ጋር አብረን ተነሳን፣ ተነሳን። መነሳት ብቻ አይደለም፣ ቀጥሎ ከእርሱ ጋር በቀኙ አስቀመጠን፣ አስቀመጠን። ይመጣል ድጋሚ። መጽሐፍ ምን ይላል? ሕይወታችሁ የሆነው ክርስቶስ በሚመጣ ጊዜ ያን ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ። ይነግሳል፣ ይነግሳል። መጽሐፉ የሚለው እንነግሳለን ይላል። ባሪያዎቹ ከእርሱ ጋር ኖሩና ነገሱ ይላል። ነገሱ። የሚሆነው ሁሉ የሚነግሰው በሰውነቱ ነው። ልብ በሉ እና በሰውነቱ የሚሆናቸው ሁሉ ለእኛ ተቆጠሩ። በመጽሐፍ እንደተጻፈ ብንጸና ከእርሱ ጋር እንነግሳለን። ያ ብቻ አይደለም። በዛ በራእይ ምዕራፍ 20 ከቁጥር 6 በኋላ በፊተኛው ትንሣኤ የሚነሱ ሁሉ ብፁዓን ናቸው። ለምን? ከእርሱ ጋር ሺውን ዓመት ሙሉ ኖሩና ነገሱ። በጣም ለማመን የሚከብድ ነገር ሁሉ መጨረሻ ይጻፋል። ራእይ 2 ላይ ባሪያዎቹም ከእርሱ ጋር ነገሱ። ታውቃለህ አይደለ? ምድር የምትናወጠው ባሪያ ሲነግስ ነው። መጽሐፍ እንደሚለው እኛ ግን እንነግሳለን፣ ምንም ማድረግ አይቻልም። ባሪያዎቹ ከእርሱ ጋር ይነግሳሉ ይላል መጽሐፍ ነው የሚጽፈው። በሰውነቱ ያደረጋቸው ነገሮች ለክርስቲያኖች ተቆጠሩ። ኢየሱስን የበላው ከእርሱ የተነሳ በሕይወት ይኖራል። የዘላለም ሕይወት አለን። አሁን ይህን አንብና በዳዊት ቤት የመዳን ቀንድን አስነስቶልናል። ለኢየሱስ ሁሌ ሲነበብ ወዴት አምጥተህ ነው የምታነበው? ላንተ አድርገህ ነው የምታነበው። ኢየሱስ እኮ ተወለደ፣ አራከው ተወለደልኝ ይባላል። እንደው እኮ ገደሉት፣ no ሞተልኝ ነው የሚባለው። እያንዳንዷ ነገር የእግዚአብሔር ልጅ በምድር ላይ የሚሰራት ሁሉ ለአንተና ለእኔ ነው። እዚህ ቤት ላለ ነው፣ ለመላእክት አይደለም። ለአንተና ለእኔ ነው እየፈጸመ ያለው፣ እየሰራ ያለው። የሚቀረን ነገር በሙላት በሙላት ያደረጋቸውን ነገሮች ለእኛ አድርጎ መቀበል ነው። በሙላት ችግራችን እርሱ የሰራቸውን የኛ አድርገን ከምንቀበል ይልቅ እኛ የሰራናቸውን መቁጠር እንወዳለን። እስቲ ወገኖቼ ኢየሱስ ያደረገልን የሰራልን በዚህ ገብቶ በዚህ ወጥቶ ይህን ሁሉ ሰርቶልህ ከሚባል ይልቅ ወገኖቼ እስቲ ሰሞኑን ምን ነበር የሰራ ነው ስንባል ደስ ይለናል። የእሱ ከሚቆጠርልን እኛ የምናስቆጥረውን ብንቆጥር ደስ ይለናል። ያ ነው ትልቁ ችግር። ሃይማኖት ትልቁ አደጋው ይሄ ነው። ሃይማኖት የእግዚአብሔርን አይቆጥርልህም፣ ያንተን ነው የሚቆጥርልህ። ትንሽ ስትሰራ ያጨበጭብላል። አጨብጭቡለት፣ አጨብጭቡለት፣ በእውነት ይሄ ሰው በእውነት 7 ቀን ነው ጾሞ የወጣው፣ ለምድሪቱ ነው የጸለየው፣ እልል በሉለት ይልና ከዛ በኋላ ሰው ነህና ትሰናከላለህ፣ ትደክማለህ። ያን ጊዜ ደግሞ ስደቡት፣ ቱበሉት፣ አትጨብጡት፣ አትንኩት፣ እርኩስ ነው ምናምን ይልሃል። ይህን የማስተምር እኔ በዚህኛው ሰውዬ መንገድ በሕይወቴ ዘመን ሄጄ አይደለም። እንወዳደር እንዴ እንዴ እንዴት ነው ነገሩ? ነገር ግን እውነታው ይሄ ነው። ይህ ሰው ተስፋ አለው። ይህ ሰው የእግዚአብሔር ልጅ ነው። በእነዚህ በእኛ ወቅታዊ ስሜት መውጣትና መውረድ ላይ የተመሰረተ ሕይወት እግዚአብሔር አልሰጠንም። በአንተ ማንነት ላይ የተጣለ ሕይወት አልሰጠንም። እና የመዳንን ቀንድ አስነስቶልናል ማለት የመዳንን ኃይል አስነስቶልናል። ኃይል የሚያስፈልገው የማይችልን ነገር ወደሚችል ነገር ለማምጣት ነው። ውሃ ወደ ላይ አይወጣም። ስለዚህ ወደ ላይ የማይወጣን ውሃ ወደ ላይ እንዲወጣ አቅም ስለሌለው፣ ስለማይችል፣ ተፈጥሮ ስላይደለ የሆነ ኃይል ያስፈልገዋል። የሆነ pressure፣ energy፣ power ምናምን ያስፈልገዋል ውሃውን ወደ ላይ ለመውሰድ። እኔና አንተ በእግዚአብሔር ፊት መቼም መቼም የዘላለም ሕይወት በራሳችን ልናገኝ አንችልም። ስለዚህ እግዚአብሔር በዳዊት ቤት ምንድን ያስነሳው? የመዳን ቀንድ አስነስቶልናል። ጥሩ አስነስቶልናል። ከምንድን ነው የሚያድነው? ለአይሁድ በወቅቱ ለእስራኤል ልጆች ወይም ለአይሁድ የገመቱት ግምት ከሮማውያን ቅኝ ገዢዎች፣ ከቅኝ ገዢዎቻቸው፣ ከጭቆናው፣ ከተማረሩበት የፖለቲካ ስርዓት ወዘተ ነው እነሱ ያሰቡት። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ባጭሩ በእነሱ አነጋገር ከአሕዛብ ሁሉ እጅ ነው ነው። እንደዚህም ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ማን? በመዳናችን ቀንድ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት። የመዳን ቀንድ ነው። ኢየሱስ የመዳን ቀንድ ነው። በዘመናችን ሁሉ ያለምን? ያለ ፍርሃት። ዋነኛ ጠላት ኃጢአት ነው። ዋነኛ ጠላት ነው፣ ምክትል ጠላት እንደሆነ አላቅም፣ ሰይጣን ነው፣ እቺ ዓለም፣ እነዚህ ሁሉ፣ በእነዚህ ሁሉ ላይ አለ ፍርሃት እንድንኖር ከጠላቶቻችን እጅ ሁሉ አድኖናል። በመዳን ቀን ከአንዳንዱ አይደለም፣ ከሁሉም ድነናል። መዳናችንን እንቀበላለን እንጂ፣ ፈውሳችንን እንቀበላለን እንጂ፣ ጤናችንን እንቀበላለን እንጂ፣ ይሄ የመዳን ቀንድ ከጠላቶቻችን ሁሉ እጅ አድኖናል። አንድ ሰዓት ስንጸልይ 45 ደቂቃ እርኩስ መንፈስ ከመገሰጽ ገላግሎናል። 15 ደቂቃ ወደ እግዚአብሔር ከመጸለይና 45 ደቂቃ ስም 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 ከማለት ነፃ አውጥቶናል። በአብ ፊት ሆነ ማለት፣ በአብ ፊት ሆነ አባቴ አባቴ በሚለው ነገር ውስጥ ማለት ነው። በአምልኮም ይሁን በጸሎት ጊዜ ውስጥ ማለት ነው። ከአብ ይልቅ አጋንንት እየታዩ፣ ጠላት እየታየ፣ ሰይጣን እየታየ ካለው ከእንደዚህ አይነት ነገር ይሄ የመዳን ቀንድ ነፃ አውጥቶናል። ታውቃላችሁ፣ ሰው አንድ ሰዓት ከጸለየ 45ቱን ሲዋጋ የሚያሳልፍበት ዘመን ነበር። ደግሞ ታውቃለህ፣ ሰው አባ አባት እያለ ከሚጮህ ወይም ወደ አምላኩ በክርስቶስ መጋረጃነት ከሚቀርብ ይልቅ ሰው እዚሁ ሰፈሩ ያሉ ነገሮችን፣ የሚያስፈሩ ነገሮችን፣ አንደኛ የራሱን ኃጢአት ደጋግመህ ስትነግረው፣ ሁለተኛ የሚዋጉንን ዘንዶ፣ ተወርዋሪ ጭራ ያላቸው፣ ቀንድ ያላቸው ጺማም መናፍስቶች፣ አሞራው ቁራው ስትል ሰው የበለጠ ደስተኛ እየሆነ ይመጣል። ያ ብቻ አይደለም፣ እየፈራም ስለሚመጣ የጸሎት እንትኑ እየጨመረ ይመጣል። እያመነ መጥቶ አይደለም፣ እየፈራ መጥቶ፣ እየፈራ መጥቶ፣ እየፈራ መጥቶ። ጅማ ላይ አንዱ ፓስተር የነገረኝ እውነተኛ ነገር እና ልጅቷ ዝም ብላ አያለው፣ ሰማይ ሁሉ ላይ ብዙ እባቦች አያለው፣ ይተራመሳሉ፣ ትልልቅ እባቦች ምናምኖች ምናምኖች እያለች እየጸለዩ ነው እየጸለዩ። በአጋጣሚ ደግሞ ቸርቻቸው ቆርቆሮ በቆርቆሮ ነው፣ ጣራውም ቆርቆሮ ነው ምናምን እና እየጸለዩ ነው። እባብ እባብ ስል ሰው ሁሉ ፈርቷል። ሴት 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 ሴት። በዚህ መሃል ግቢ ውስጥ ያለ አቮካዶ የሚባል ተክል አለ። አቮካዶ የእሱ አንዱን ፍሬ ቆርቆሮ ላይ ጣለው ማለት ነው። ቆርቆሮ ጓ ሲል በር በዚህ ይሁን በዚህ ይሁን፣ ምክንያቱም የተሳለው ስዕል ትልልቅ እባቦች እንደዚህ የሆኑ ጺማሞች፣ ቀንዳሞች ምናምን። የመዳን ቀንድ እግዚአብሔር አስነስቶልናል። ከጠላቶቻችን እጅ ሁሉ ድነን በዘመናችን ሁሉ አለ ፍርሃት፣ ሙሉ መዳን አለ ፍርሃት መኖር ነው። የጣልከው ሙዝ አዳልጦ ልጣጩ እዛው በር ላይ ጥለህ ራስህ ጥለህ አንስቶ ሲጥል የጠላት አሰራር ነው፣ ውጊያ ነው። በቀደም በህልሜ አይቻለሁኝ የሆነ ነገር፣ በቃ ሰሞኑን ልቤ እንትን ብሎ ነበር። No, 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 no። ሁሉ ሙዙን ገስጸ፣ ልጣጩን ገስጸ፣ እያንዳ ጥላህን የማታምንበት ህይወት እግዚአብሔር ከጠላቶቻችን እጅ ሁሉ ነው ያዳነን። ከሰይጣን ስልጣን ሁሉ አዳነን ነው የሚለው ቃሉ። ያ መንፈስ በሰው አካል በ somebody ተገልጦ ሲመጣ አምጣውና እዚህ እናሳያለን፣ እናፈርጠዋለን ማለት ነው። በተረፈ ግን እየፈለግን እያሰስን ምን ይኖር ይሆን እዚህ አካባቢ ከጅጅጋ የመጣ መንፈስ ማለት እዚህ አዲስ አበባ ላይ ሆነ በጣም ከባድ። ይሄ የሆነ ስለገጠመኝ ሴትዮዋ እየጸለይን ጉባኤ ላይ የሶማሌ መንፈስ፣ እኛ ጅማ ነን ያለን እና ምን ሆነው ነው ትዕይንትና ዛሬ አልኩ። ጅጅጋ ጅጅጋ ይላሉ፣ በሽቶ የምትገባ ምን አለ። ለካ ልጃቸውን ሊጠይቁ ጅጅጋ ሄደው ነበር። እዛ ጉባኤ ላይ ለካ የጅጅጋ ላይ በሽቶ የምትገባ በኦጋዴን በምናምን ተብሏል። እና ሴትዮዋ የአዲስ መንፈስ ስም ማግኘታቸው ነው፣ ግኝት ነው። አምጥተው ጅማ ላይ የኦጋዴን መንፈስ አብሮ ይሄ ሁሉ ምንድን ነው ሲባል ተው የዘላለም ሕይወት፣ ተው ጽድቅ፣ ተው መዳን። ሰይጣን ራሱ በየቀኑ እያስፈራን የምንኖር ሰዎች አርገውናል። ጌታ ይገስጸው። ከጠላት ስልጣን፣ ከጨለማ መንግስት፣ ከሰይጣን ኃይል ሁሉ አዳነን። ያድነናል ሳይሆን አዳነን። ቤዛነቱንም እርሱንም ዝም ብለህ ሰግተህ እንዳትኖር ምን ተባለ መሰለ? የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ፍርሃት የሃይማኖተኞች ጉልበት ነው። ፍርሃት ሰው ሃይማኖተኞች ሰዎችን አስፈራርተው ባሪያ አድርገው ገንዘባቸውንም አእምሯቸውንም ንብረታቸውንም ወርሰውና ጨቁነው የሚይዙበት ጉልበት ፍርሃት ነው። የሃይማኖቶች ጉልበታቸው ሌላ ነገር አይደለም፣ ማስፈራራት ነው። ጌታ ኢየሱስን ለምን ጠምደው ያዙት? ጌታ ኢየሱስን ለምን ጠላው የሃይማኖቱ ዓለም ሲባል በእኔ የሚያምን የዘላለም ሕይወት አለው። እነዚህ ቀራጮች፣ እነዚህ ጋለሞቶች፣ እነዚህ ሰካራሞች፣ እነዚህ ያንተ ወዳጆች። ኢየሱስ ምን አለ? እነዚህ አዎ በኢየሱስ ስም እኔ እነሱን አላቃቸውም አላለም። እውነት እውነት እላችኋለሁ ወደ እግዚአብሔር መንግሥት በመግባት እነዚህ ቀራጮች፣ እነዚህ ጋለሞቶች፣ እነዚህ ሰካሮች ይቀድሟችኋል። አሁን አበበ በቀለ አለ ኢየሱስ ካለ አለ ነው። የክርክር መቋጫ የእግዚአብሔር ልጅ መናገሩ። እናንተ ግን አላቸው ታጥበዋል፣ ታጥነዋል፣ ነጭ ለብሰዋል። ምኩራብ ውስጥ አደራደራቸው፣ ወንበር መስመር አጠባበቃቸው እንዴት ያምራል መሰለ፣ በዚህ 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 መደዳ። እናንተ ግን ወደ እግዚአብሔር መንግስት አትገቡም አታስገቡምም። እንደውም በቃ ነጭ ለብሰው እንዲህ ተደርድረው ሲያይ በኖራ የተቀባ መቃብር ትመስላላችኋል። እንደዚህ አይቷችሁ አየ ጸዳ ብለህ ሲኦል መግባትም አለ። ኢየሱስ ክርስቶስን ተከትለ ግን አታፍርም። በእርሱ የሚያምን ሁሉ አያፍርም ተብሎ እንደተጻፈ መጽሐፍ እንደሚል በእርሱ የሚያምን ሁሉ አያፍርም። ነገር ግን በጽዮን በቤተ ክርስቲያን በእግዚአብሔር ጉባኤ መካከል የማሰናከያ ድንጋይ አስቀምጫለሁ። ሮሜ ላይ ነው የተጻፈውና ያንን ሄደ ለአይሁድ አትጠቅሰውም። ሮሜ ላይ ተጽፏል፣ church ላይ ነው የምትጠቅሰው። ጳውሎስ ለጠቀሰበት ለሮሜ ቤተ ክርስቲያን በጽዮን የማሰናከያ ድንጋይ አስቀምጫለሁ። በቤተ ክርስቲያን በዛ ድንጋይ የሚተማመን ሁሉ አያፍርም። ነገር ግን ብዙዎች ይሰናከሉበታል፣ አይተማመኑበትም፣ እርግጠኛ አይደሉም። እና ኢየሱስ የመዳን ቀንዳችን ሲሆን የሚያድነንም ከጠላቶቻችን እጅ ሁሉ ድነን፣ ቁጥር 74 ላይ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ አለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ምን አረገን? ይሰጠናል። አቤት ይሄን እንደዚህ ይዘን ሮሜ 5 ላይ እንሂድ። ከዛ ወደ ዕብራውያን እመለሳለሁ። ታውቃላችሁ አይደለ? ሮሜ 1 ላይ ያሉ የተለያዩ አህዛቦች የተለያየ የህይወት ስርዓት ውስጥ የሚኖሩ ሕዝብ፣ ያው ምን አህዛብ አህዛብ ነው። እነዚህን ሁሉ አህዛቦች ኃጢአተኞች ናቸው። ምክንያቱም ጣዖት አምላኪ፣ የተቀረጸ ምስል የሚያመልኩ ምናምን ናቸው። ስለዚህ አህዛብ ኃጢአተኞች ናቸው አለ። ምዕራፍ 2 ላይ ደግሞ ልክ ነው ልክ ነው ጳውሎስ፣ አሕዛቦች ጣዖት አምላኪ ናቸው፣ የተቀረጸ እንትን የሚሉ ናቸው፣ እንደ ገዛ ፍትወታቸው የሚኖሩ ናቸው፣ እነሱ ኃጢአተኞች ናቸው ብሎ ሲል አይሁዳዊ እኮ አይደለም፣ የአይሁድ መምህር፣ አይሁዳዊውን ተው፣ የአይሁዱ መምህር ጳውሎስ እንዲህ አለው፣ አንተም ያው ነህ አለው። ይሰማል። ምዕራፍ 2 ላይ አይሁዳዊውን ምን አለው? አንተ የአይሁድ መምህር ሆነህ ሳለ፣ የአይሁድ መምህር ብትሆንም ነገር ግን አንተው አይደለ እንዴ የአይሁድ መምህር መቅደስ ውስጥ ቆመ መቅደሱ ስትል መቅደሱን ግን ዞር ሲሉ ምሰርቅ አንተ አይደለ እንዴ? አይሁድን አይደለም የአይሁድን መምህሩን ዋናውን መምህር አንተም ጋር ያው ነው። ምን ሕግን ስለተቀበልክ አትጸድቅም። ሕግን የሚያደርገው ቢኖር ቢኖር ነው እንጂ ይጸድቃል የተባለው እኮ ሕግ ያለው ሕግ የተሰጠው እስራኤል ይጸድቃል የሚል የለም አለው። ምዕራፍ 3 ላይ የእግዚአብሔር ጽድቅ ተገልጧል፣ እሱም ያለ ሕግ የሆነ ነው። ምዕራፍ 4 ላይ አብርሃምን ምሳሌ ያመጣው። አብርሃም የጸደቀው ድሮ ገና ሳይገረዝ በፊት በነበረው እምነት ነው። መገረዙ በእምነት ያገኘው የጽድቅ ማረጋገጫ ነው። በክርስቶስ ኢየሱስ በእግዚአብሔር ልጅ እጅ በመንፈስ ቅዱስ ኃይል ተገርዛችኋል። የተገረዘ ሰው በመንፈስ የተገረዘ፣ በኢየሱስ እጅ የተገረዘ፣ በሕግ ባልሆነ መገረዝ የተገረዘ እሱ እውነተኛው የእግዚአብሔር እስራኤል ክርስቲያን እሱ ይህ ሰው የጽድቅ ማህተም ተመቶለታል። በኢየሱስ እጅ በመንፈስ ቅዱስ ኃይል መገረዛችሁ በእምነት ያገኛችሁት የጽድቅ ማህተም ነው። እግዚአብሔር መጥቶ ከጨረሰ በኋላ ማን ነው ያን ማህተም ከዚህ መሃል መፋቅ የሚችል? ተገርዛችኋል የሚል ቃል ስታነብ that means ደህንነት አልቋል ነው። ማህተም ተሰጥቶሃል ማለት ነው። በእምነት ያገኘው የጽድቅ ማህተም ይሄን አረጋገጠ። ከዛ ምን አለ? አዎ ይሄማ የተጻፈው ለአብርሃም ነው የሚል ደግሞ አለ። ሰው እኮ እንደው እንዴት ኢየሱስ እንደው አንድ ጊዜ እንዴት ባረግ ነው ይሄ ህዝብ የሚገባዋል? እንዴት ነው ተጨነቀና እንዲያ ይህ ህዝብ በገበያ የሚጫወቱ ልጆችን ይመስላል። ሙሾ እያሞሽን አለቀስንን ሰው አያለቅስም አሉ ልጆቹ በዘፈናቸው። ደግሞ ዘፈን ዘፈንን ሰው እስክስ አይልም፣ ሲዘፈንም እስክስ አይልም፣ ሙሾም ሲወጣ አያለቅስም። እረ ምን ጉድ ነው ተባለ። ኢየሱስ ነው ያለው። ስለዚህ ይሄን እየጠቀስክ አንዳንድ ሰው ይሄ እኮ ለአብርሃም ነው የተጻፈው ይላል።
ለሱ ደግሞ መዝጊያው ቁጥር 22 ላይ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። ይሰማል? ለአብርሃም ብቻ የተጻፈ አይደለም። ጽድቅ ሆኖ ተቆጠረለት። ተቆጠረ፣ አስቆጠረ የሚል የለም። ባጭሩ እዚህ ቤት ያለው ሰው ሁሉ ጽድቅ ተቆጥሮልህ እንጂ አስቆጥረህ አይደለም ነው መጽሐፉ እያለ ያለው። ምንስ አድርገህ ልታስቆጥር ትችላለህ? በቅዱሱ አምላክ ፊት፣ በኢየሱስ ክርስቶስ አባትና አምላክ ፊት ምን ልታቀርብ ትችላለህ? ያደረግናትን ተሳትፎ አገልግሎቴን እንዴት ነው እግዚአብሔር አገልግሎቴን ለደህንነት አይሆን? ኧረ ተው፣ አይሆንም። ከዛ ምን ይላል ቁጥር 23? ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። እኛ እነማን? ስለ በደላችን አልፎ የተሰጠውን፣ እኛን ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ስለ እኛ ነው እንጂ። ጽድቅ ተቆጠረለት የተባለው ስለ ማን ጭምር ነው? እስቲ ጽድቅ በሉ። አይዞህ፣ ተቆጥሮልኝ ነው፣ አስቆጥሬ አይደለም። እነማንን? እኛን ስለ በደላችን አልፎ የተሰጠውን፣ እኛን ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው። አይደለ? እኔ አሁን ከዚህ በላይ የፈለኩት ምዕራፍ 5 ቁጥር 1 ነው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በብርታታችን በጥረታችን ሰላምን እንያዝ። ምንድን የሚለው የፈለኩት ይህንን ነው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ምንን እንያዝ? ሰላምን እንያዝ። ምን እንያዝ? Peace። ከዚህ በኋላ መዳን ላይ ሰላም የምታጣ ሰውዬ፣ ልታስቆጥር የምታስብ ሰው ነህ ማለት ነው። ተቆጠረለት ከተባለ በእግዚአብሔር ዘንድ በብርታት፣ በድካም፣ በጸሎት፣ በመብል ሳይሆን በማን ነው የሚለው ንባቡ? እዩ፣ በደንብ እዩ። የሰላሙ ዋስትና የሆነ ተወካይ መኖር አለበት። ሰላማችንን የሚያጸና ማንነት መኖር አለበት። ራሴን ካየሁ መቼም በእግዚአብሔር ፊት ሰላም ሊኖረኝ አይችልም። አይደለም ድካሜን ብርታቴን አስቤ ትልቁ ብርቱ አምላክ ፊት ስቀርብ ጥሩ አይመጣም። ስለዚህ በአብ ፊት ሰላም የምንይዝበትን ተወካይ አስተማማኝ ማንነት እዛ ቦታ ላይ ጠቅሶታል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን፣ እዩ፣ በማን ዘንድ? በእግዚአብሔር ዘንድ። በአንተ ዘንድ። አንተማ እኮ ኑሮ ያውክሃል፣ ሰው ያውክሃል፣ ነገረኛ ያውክሃል። ዋስትና ታጣለህ። ስትወጣ የመንገድ ዋስትና የለም። ስትገባ የመግባት ዋስትና ብዙ ላይኖር ይችላል። አፍሪካ ውስጥ ነው ያለ፣ ቀንዱ ላይ ነው ያለው። ብዙ ነገር አለ። በብዙ ነገር እያልን ያለነው ይሄ ሰላም፣ ይሄ የመዳን ሰላም፣ ይሄ የጽድቅ ሰላም፣ ይሄ ተቆጠረለት የሚለው የጽድቅ ሰላም በማን ዘንድ? በማን ዘንድ የምንይዘው ነው? በእግዚአብሔር ዘንድ። ይሄንማ ይጫወትብሃል። ትንሽ ስትበረታ እልል ይልልሃል፣ ስትደክም ደግሞ ቱቱ ይልብሃል። ይሄ ራሱ ጎበዝ ነህ ይልሃል፣ ደግሞ መልሶ ኃጥእ ነህ ይልሃል። በእግዚአብሔር ፊት ግን በእምነት ከሆነ የጸደቅነው ምን እንያዝ? ሰላምን እንያዝ። በምን ማስተማመኛ? Person ያስፈልጋል። እዛ የሚቆም ሰው ያስፈልጋል። እዛ ዋስትና ያስፈልጋል። በጌታችን በኢየሱስ ክርስቶስ ምንን እንያዝ? ሰላም እንያዝ። ዋስትናችን ማን ነው? ዋስ ማን ነው? ዋስትና ማን ነው? አብ ጋ ስመጣ፣ ቆይ እኔ ለምሳሌ እሺ 3 ቀን ጾም ጸሎት ያስኩኝ እሁድ እዚህ ፕሮግራም ለመምራት ማለት ነው። ልዩ ጥንቃቄ፣ እግዚአብሔር ሆይ እሁድ እስክ አይኖቼን ከለክላለሁ፣ ጆሮቼን ከለክላለሁ። ግን እንዴትም ብሎ እሁድ ደረሰልኝ። ከዛ እሁድ ጠዋት እንዴትም ብዬ church መጣሁ። የታክሲ ረዳቱ ሲያንገላታኝም ጸጥ አልኩ። ጌታ ይባርክ። ምንድን ታውቃለህ፣ እስክመለስ ነው አይነት ነገር ነው። ገብቶሃል? አገልግዬ ስመለስ እንገናኛለን አይነት ነው ያንዳንድ ሰው። እና እሺ ጌታ ይባርክ እንደዚህ እያልክ እንዲህ እያልክ መጣ። የሚያናደው ነገር ባልጠበቅከው ሁኔታ እዚህ church ጋር እዚህ በራፉ ጋር የሆነች ልጅ አይተህ ትንሽ ልብህ ደነገጠ። እና እንደዛ ተዘጋጅተህ የመጣ ሰው ፕሮግራም እንዴት ልትመራ ነው? አግባብ ነውን መምራት? ደነገጥክ እኮ፣ የሆነች ልጅ አይተህ ድንግጥ አልክ። እሺ መተስ አንተ አሁን ትንሽ shame የለም? አባ አባ ስትል shame የለም? ምንድን ነው ማለት ያለብህ? እኔ ማልረባ ማልጠቅም ነው ወይስ በጸሎቱና በጾሙ ሰዓት የነበረ አባባ የሚለው መንፈስ አሁንም አለ? ከሌለ ችግር ውስጥ ናችሁ። እናንተ በቃ በእናንተ ላይ ሆናችሁ ህይወታችሁ pendulum ነው። በራሳችሁ ጽድቅ ላይ እየተደገፋችሁ ለራሳችሁ ስታጨበጭቡ፣ ራሳችሁን ስትኮንኑ፣ በቃ አማኝ ህይወቱ እንደዚህ ነው ወገኔ። ይሄ አልወርድም የሚል ነገር አትስማ። ይሰማ፣ አልወርድም፣ በቃ በተራራው ላይ ነኝ፣ አልወርድም እ አልወርድም አልወርድም። እሱ ትዝ ይላል ቪዲዮ ልጁ የተቀረጸው ተራራ ነገር ላይ ወጥቶ ክሊፑን የተቀረጸው የሆነ ጋራ ነገር ላይ በቃ አልወርድም። ከቀረጻ በኋላ ወርዷል አልወረደም? አቤት፣ ከቀረጻው በኋላ ወርዷል ወርዷል። Brother፣ ጴጥሮስን የሚያክል ሐዋርያ ተራራው ላይ ወጣ። እሷ ህይወት ካልተጠነቀቅክ ትሸውድሃለች። እቺ ከፍ የምትልባት ምናምን የሆነ የምትወጣጠርባት ህይወት ካልተጠነቀቅክ አደጋ ነው። ጴጥሮስ ተራራው ላይ ወጣ። የመገለጥ ተራራ ውስጥ ገባ። የአብን ድምፅ ሰማ። ብርሃን፣ ደመና ወዘተ አየ። ኢየሱስ ሲቀየር ኦስማ ምራባሹ ሰላባቲያ። ከዚህ መውረድ አያስፈልግም። መውረድ አያስፈልግም። ጌታ ሆይ አቤት፣ በዚህ መሆን ለኛ መልካሙ ነው። No, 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 no፣ ትወርዳለህ። ገና ገና ሶስቴ ትክደኛለህ። ገና ገረድ ፊት ገረድ ፊት መገለጥ ተራራ የለም አልወርድም፣ ትወርዳለህ። ገረድ ፊት ነው ሶስቴ ገና የምትክድ። ይሄ የክርስቲያኖች ህይወት ነው። ይገጥመናል። ጴጥሮስ ግን ኢየሱስን እጅግ ይወደዋል። ሶስቴ የካደ ሰውዬ፣ ጴጥሮስ ደግሞም ክዷል፣ ታውቃላችኋል። ሶስቴ የካደ ሰውዬ አካካሰው እኮ፣ እወድሃለሁ፣ ትወደኛለህ፣ እወድሃለሁ፣ ትወደኝ እንደምወድህ ራስህ ታውቃታለህ። በደንብ ነው የምታውቀው። ወገኖቼ፣ የጴጥሮስ አይነት ክህደት ብዙ ጊዜ ክደናል። እኛ በግልጽ በገረድ ፊት ባንክድም፣ ምትዩን ሰውዬ ባንልም፣ ጴንጤ መሆናችን እንዳይታወቅብን ያረግናቸው ቦታዎች፣ ጥንቃቄዎች ሁሉ የጴጥሮስ ክህደት ይባላሉ። ግን ልባችሁ እኮ ኢየሱስን ይወደዋል። ድሮ እዛ እያለን እንደዚህ ነው ሻዩም ላይ ምኑም ላይ የምናደርገው ቤተክርስቲያን ስንውል ማለት ነው። ከዛ ልጅ እያለን ካፍቴሪያ የሆነ ቦታ ስንሄድ መዓት ሰው ነው ያለ፣ እንዴት እንዲህ እንበል፣ በረጅሙ ቆመን ነው በረጅሙ የምናደርገው፣ አንችልም። ገብቶሃል? ሰው ሁሉ ያናል ብለን እዛችሁ ነው በማንኪያ ማንኪያዋን እያማሰልን ይኸውልህ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እሱ ምን ይባላል መሰለህ? የጴጥሮስ ክደት ነው። ጌታን እኮ እንወደዋለን፣ እንከተለዋለን እኮ፣ ግን በነገሮች በሁኔታዎች የተወሰንን ምስኪኖች ነን። ዛሬም ኢየሱስ ያስፈልገናል። ዛሬም ሊረዳን ያስፈልጋል። ዛሬም ሊደግፈን ያስፈልጋል። ዛሬም ጥገኞች ነን። ዛሬም ጥገኞች ነን። ዛሬም ምስኪኖች ነን። ዛሬም ጸጋው ያስፈልገናል። የዳንበት ጸጋ ለሕይወት በሚሆን መገለጥ ከፍ ማለት አለበት። በጸጋ ላይ ጸጋ ያስፈልገናል። በምሕረት ላይ ምሕረት ያስፈልገናል። ማንም እንዳይመካ ከኛ መሃል። እንዲህ ያለ ሰው ይጓዛል። ማንም አያስቆመውም። ይሄዳል። ሰይጣን አይከሰውም። ሰይጣን አይጫወትበትም። በእግዚአብሔር ዘንድ በምን ምክንያት ሰላም ይኖራል? የትኛውንም ነገርም ብትቆጥር ሰላም አታገኝም። በጌታችን በኢየሱስ ምን እንያዝ? ሰላምን እንያዝ። እኔ ይህን እየነገርኳችሁ መሄድ ነው የፈለጉ። ሰላም ያዙ፣ ተረጋጉ። ድናችኋል፣ ጸድቃችኋል፣ የእግዚአብሔር ልጆች ናችሁ። በዛልክ ቁጥር ሲኦል አይታይ። እግዚአብሔር case closed ብሎ የዘጋውን ፋይል አትገልብጡ። እግዚአብሔር ኃጢአታችንን ሁሉ በፊት ለፊቱ አስቀመጠ የሚል የለም። እግዚአብሔር ኃጢአታችንን ሁሉ ከኋላው ጣልልን ምን ማለት ነው? ዳግመኛ አያየውም ማለት ነው። እኛንን እየመጣን እግዚአብሔርዬ አቤት፣ እግዚአብሔር እኮ ወደ ኋላ ጥሎታል ኃጢአቱ። እኛን እግዚአብሔርዬ አቤት ተንጠራ እንዲህ እናያለን ከሱ ጀርባ እንዲህ እዛ 89 ላይ የሰራሁት 92 እሱ ምን ያደረገውን ማለት የጣለው እኛንም መንጎረጉሮ። እዚህ በኋላ ወደፊት ሂድ፣ ገስግስ፣ አዲስ ሰው ነህ፣ አዲስ ፍጥረት ነህ። ጸጋው ኃጢአተኛነትና ዓለማዊ ምኞት እያስካደህ የተባረከውን ተስፋ ኢየሱስን እየናፈክ እንድትሄድ ያደርግሃል። ማድረግ የሚችለው ጸጋው ብቻ ነው። አንተ አትችልም፣ አትችልም። ዛሬም የጸጋው ጥገኛ ሁኑ።